ከነቢያትም ወገን ሚስቶች አንዲት ሴት ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጆቿን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አለ ይላል። ከ1 እስከ 7 ያለውን ክፍል ነው ያነበብኩላችሁ። ዝም ብዬ ይህንን ቃል ብቻ አላካፍላችሁም። የዚህን ክፍል ታሪካዊ ዳራውን እነግራችኋለሁ። ታሪካዊ ዳራ ልክ ይህንን ክፍል የመተንተን ያህል እጅግ በጣም አስፈላጊ ስለሆነ ትዕግስት አድርጋችሁ ይህንን የምነግራችሁን ታሪካዊ ዳራ በደንብ እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። እስራኤል ሁላችሁም እንደምታውቁት 12 ነገድ ነው። 12ቱ ነገድ በአንድነት በሶስት ነገስታቶች ተመርቷል። ለምሳሌ የመጀመሪያው የእስራኤል ንጉሥ ሳኦል 40 ዓመት 12ቱንም የእስራኤል ነገድ በአንድነት ይመራ ነበረ። እሱ ነግሶ ዘመኑን ካበቃ በኋላ በሱ ምትክ ደግሞ የቃል ኪዳን ልጅ የሆነው ዳዊት በእስራኤል በ12ቱም ነገድ ለ40 ዓመት በእስራኤል ላይ ገዛ። እሱም 40 ዓመት ነግሶ ዘመኑን ጨርሶ ካለፈ በኋላ የዳዊት ልጅ ሰለሞን ለ40 ዓመት በተመሳሳይ ሁኔታ እስራኤልን በሰላም ገዛ። ከዚያ በኋላ ከሶስት ነገስታቶች በኋላ ከሰለሞን ልጅ በኋላ እስራኤል ለሁለት ተከፈለች። እስራኤል ለሁለት ተከፈለች። በ922 ዓመተ ዓለም ከክርስቶስ ልደት በፊት 10ሩ ነገድ ራሱን ችሎ ሰሜን ተባለ። ሁለቱ ነገድ ራሱን ችሎ ደቡብ ተባለ። ደቡብ የተባለው የይሁዳና የቢንያም ነገድ ነው። በደቡብና በይሁዳ ነገድ መካከል የኢየሩሳሌም ቤተ መቅደስ አለ። የቃል ኪዳኑ ልጅ የሆነው ይሁዳ በዳዊት ላይ ይነግሳል። የተቀሩቱ 10ሩ የእስራኤል ነገድ ላይ ከደቡቡ ከይሁዳ ነገድ ስለተገነጠሉ በሰሜኑ እስራኤል ላይ የፈለገ ሰው በጉልበቱ ይነግሳል። መፈንቅለ መንግስት እያደረገ፣ እየገደለ፣ እያሳደደ። በዚህም ምክንያት እስራኤል ለሁለት ከተከፈለች በኋላ ሰሜኑ የእስራኤል ነገድ 10ሩ የሰሜኑ እስራኤል ነገድ ሶስት ነገር አድርጓል። አንደኛ calendar ቀየረ። Calendar ኡ ለምንድን ነው የተቀየረው? በብሉይ ኪዳን ዘመን እስራኤላውያን ከግብፅ ከወጡበት ጊዜ ጀምሮ እግዚአብሔር የሰጣቸው ሕግና ስርዓት አለ። ያንን ሕግና ስርዓት ተከትለው የሚደረገውን ማንኛውንም አይነት አምልኮ እንዳያደርጉ ቀኑን አዛባባቸው። Calendar ቀየሩ፣ የራሳቸውን አምላክ ለማምለክ። ሁለተኛ፣ በኢየሩሳሌም ቤተ መቅደስ ምንም አይነት አምልኮ ለማድረግ ካህናቶች ወደ ኢየሩሳሌም እንዳይገቡ በሰሜኑ የእስራኤል ነገድ መካከል የነበሩትን ካህናቶችን በሙሉ ሌዊን አባረረ ንጉሱ። ካህናቶችን አባረረ። የራሱን ካህን ለማቆም እግዚአብሔር የቀባቸውን፣ እግዚአብሔር የመረጣቸውን ካህን ምን አደረገ? አባረረ። እሱ ብቻ ደግሞ አይደለም። በሰሜኑ የእስራኤል ነገድ ላይ የሚነግሱ ነገስታቶች የሚያገቡት የአሕዛብ ነገስታት ልጆችን ነው። የአሕዛብ ነገስታት ልጆችን ሲያገቡ ደግሞ ምንድን ነው የሚያደርጉት? አምላኮቻቸውን ይዘው ይመጣሉ። ለምሳሌ አክዓብን ታስታውሳላችሁ። የሰሜኑ የእስራኤል ነገድ ሰባተኛ ንጉስ ነው። ይሄ ሰው ሄዶ የሲዶናውያንን አማልክት የሚያመልክ የነበረው ንጉስ ልጅ አገባ። ካገባ በኋላ ምን እንዳደረገ ታውቃላችሁ? ያቺ የአክዓብ ሚስት የነበረችው ኤልዛቤል እኔን ከወደድከኝ፣ እኔን የምታመልክ ከሆነ የኔ አማልክቶች በሙሉ ወደ አንተ ግዛት መምጣት አለባቸው፣ ማምለክ አለብህ አለችው። ከዛ በኋላ ምን እንደሆነ ታውቃላችሁ? እግዚአብሔር ተሰዶ ከዚያ ምድር የልምላሜ አምላክ የሚባለው የሲዶናውያን አምላክ የኤልዛቤል አምላክ ወደ እስራኤል መጣ። ካህናቶቿን አገልጋዮችን በሙሉ አስመጣች። እግዚአብሔር በሚመለክበት ቤቴልና በሴሎ ላይ ጣዖታቶችን አሰሩ። ሐሰተኛ ነቢያቶች አሏቸው፣ ሐሰተኛ ካህናቶች አሏቸው፣ ሐሰተኛ ነገስታቶች አሏቸው። ስንቱ ነገድ? 10ሩ ነገድ። Genuine የሆኑ እግዚአብሔርን የሚያመልኩት የትኞች ናቸው? ሁለቱ ናቸው፣ ቢንያምና ይሁዳ። በዚህን ጊዜ በሁለቱ መካከል ከፍተኛ የሆነ ጠላትነት ነበረ። ለምሳሌ በኢትዮጵያና በኤርትራ መካከል እንደነበረው ልዩነት ጠላትነት ሆነ። በደንብ ስሙኝ ይህንን መልእክት። እሱ ብቻ አይደለም። አሕዛብ የሆኑ አገሮችን በማስተባበር ሰሜኑ የእስራኤል ነገድ ደቡቡን የእስራኤልን ነገድ ወንድሞቹን መዋጋት ጀመረ። በዚህን ጊዜ ከሰሜኑ የእስራኤል ነገድ ነቢይ እግዚአብሔር ሕዝቡን ለመመለስ ያስነሳ እንደሆነ ልክ መርዝ እንደቀመሰች ውሻ እያባረሩ በገባበት እየገቡ ያሳድዱታል። ስለዚህ ነቢይ መሆን ዛሬ ዛሬ ነው እንጂ ቀላል፣ በዛ ዘመን ጭንቅ ነበር። እንደ ክፉ አድራጊ በተገኙበት ሁሉ ይገደሉ ነበር። ዛሬ እኮ በቃ የአባትህ ቤት ሲዘረፍ አንተም አብረህ ዝረፍ የተባለ ይመስል ሰው ሲፈልግ ሐዋርያ ነኝ ይላል፣ ነብይ ነኝ ይላል። በማግስቱ ደግሞ ፓስተር ነኝ ይላል፣ the man of God ነኝ ይላል፣ shepherd ነኝ ይላል፣ የሆነ ነገር ነኝ ይላል።
እንደፈለገ ነው ብድግ እያደረገ የሚጠቀመው። እግዚአብሔር የመረጣቸው genuine የሆኑ ሐዋርያቶች አሉ፣ ነቢያትም አሉ፣ ወንጌል ሰባኪዎችም አሉ፣ መጋቢያንም አሉ፣ አስተማሪዎችም አሉ። ልክ የዛኑ ያህል ራሳቸውን የሾሙ፣ በእግዚአብሔር ዓለም የማይታወቁ፣ እግዚአብሔር ያልሾማቸው፣ እግዚአብሔር ያልጠራቸው፣ ራሳቸውን በራሳቸው የሾሙ፣ antichrist spirit ያለባቸው፣ ከእግዚአብሔር ወገን ያልሆኑ ሰዎች አሉ። አሁን ጦርነቱ በእውነተኛና በሐሰተኛ ነቢያትን መካከል ነው። ጦርነቱ በእውነተኛ ነገስታትና በሐሰተኛ ነገስታትን መካከል ነው። ጦርነቱ በእውነተኛ ካህናትና በሐሰተኛ ካህናትን መካከል ነው። በእውነተኛ ክርስቲያንና በሐሰተኛ ክርስቲያን መካከል የማያባራ ጦርነት አለ። በእውነተኛ አገልጋይና በሐሰተኛ አገልጋይ መካከል የማያባራ ጦርነት አለ። ስለዚህ በሰሜኑ የእስራኤል ነገድ አንድ ነቢይ እግዚአብሔር ያስነሳ እንደሆነ ዓይንህን ለአፈር ብለው አፈር ድሜ አብልተውት ነበር የሚለቁት የነበረው። ዛሬ ዛሬ ነቢይ መሆን ጥሩ ነው። ያስበላል፣ ያስከብራል። ቃል አወጣለሁ ካለ አንድ ነቢይ ትንቀጠቀጣለች ምድር። ያኔ ግን ቃል ይወጣበት ነበር፣ አዋጅ ይወጣበት ነበር። በተገኘበት እንደ ክፉ አድራጊ ይገደል ነበረ። ለምን? የዛሬዎቹ ትጠረምሳለህ ነው፣ ትሳካለህ ነው፣ ትከናወናለህ ነው፣ ትበላለህ ነው፣ ትጠጣለህ ነው። የዛን ዘመን ነቢያቶች ግን ተመለሱ ነው። ተመለስ ይልሃል የሰራዊት ጌታ እግዚአብሔር። ከነዚህ ከአፌ ቃል በቀር ዝናብና ጠል የሚባል ነገር አታይም፣ ተመለስ ይልሃል የሰራዊት ጌታ እግዚአብሔር ነበር የሚባለው የነበረው። ተመለስ። በነገራችን ላይ ካህናቶች ህዝቡን ወካይ ናቸው። ነቢያት እግዚአብሔርን የሚወክሉ ናቸው። የእግዚአብሔር አፍ ናቸው። እግዚአብሔር ያለውን ነው እንጂ የሚሉት የሚመኙትን አይደለም የሚሉት። እግዚአብሔር ያለውን ብቻ ነው እንጂ የሚሉት እግዚአብሔር እንዲያደርግ የሚመኙትን አይደለም የሚያደርጉት። የዛሬዎቹስ እግዚአብሔር ያለውን ብቻ ሳይሆን የሚመኙትንም ነው። የስንቱን ሕይወት ገደል ከተዋል። ባዶ ተስፋ እየገሸሩ፣ ባዶ ተስፋ እያጠጡ። ስለዚህ ነቢይ መሆን ከባድ ነበረ። የሚገርማችሁ ነገር ልንገራችሁ፣ በደንብ ስሙኝ። እየሰማችሁኝ ነው? 7 ቁጥር ጻፉልኝ። ምንድን ነው? ነቢይ እዚያች ከተማ በሰሜኑ የአስሩ ነገድ መካከል ነቢይ የተነሳ እንደሆነ ስለማይበረክት እግዚአብሔር ምን እንደሚያደርግ ታውቃላችሁ? ከደቡብ አንድ ነቢይ ቶሎ በልና በማለዳ ሄደ፣ ህዝቡ እንዳያመልጠኝ ቶሎ በልና የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ተመለሱ ይላችኋል ብለህ ትንቢት ተናገርና ምግብ አብረህ ሳትበላ፣ ለእግርህ ውሃ ሳይቀርብ፣ ለእጅ ውሃ ሳይቀርብ፣ ለአፍህ ምግብ ሳይቀርብ፣ ከእነሱ ጋር ሳትተባበር በአስቸኳይ ውጣ ተብሎ መልእክት ይላካል። ከዛ በኋላ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል ተመለሱ ይልና እህል ሳይበላ ውሃ ሳይጠጣ በገባበት ገና ለገና አይተው ይገሉኛል፣ ያሳድዱኛል ብሎ ፈራ ተባ እያለ እግሩን ትቢያ አራግፎ እጁን ታጥቦ ይወጣል እንጂ ነቢይ ከሰሜኑ የእስራኤል ነገድ ተነስቶ እንደማያውቅ ታውቃላችሁ። ከማን በቀር? ከኤልያስና ከኤልሳ በቀር። ኤልያስና ኤልሳስ ተነስተው በሰላም ኖሩ? ቁም ስቅል ነው ያዩት። ቁም ስቅል። አንድ ነገር ልንገራችሁ እናንተ፣ አንድ ነገር ልንገራችሁ ጉድ። በዚያ ዘመን ካህን መሆን በጣም አሪፍ ነው። ካህን ሲሆን ሰውየው ከቤተ መቅደስ አይወጣም። በቃ መብላት ነው፣ መጠጣት ነው፣ ወግ ማድረግ ነው። መባው ይቀርባል፣ አስራቱ ይቀርባል፣ መስዋዕቱ ይቀርባል። አልታጣሁም ከደጃፌ ከቤተ መቅደስ እያለ ቤተ መቅደስ ውስጥ ነው የሚኖረው። እህል እንደሆነ ነፍ ነው፣ ችግር የለም። አቤት ካህን መሆን መታደል ነው። ካህን መሆን መታደል ነው። ዛሬም እኮ አንዳንድ ሃይማኖት ላይ ካህናቶቹ ስታያቸው ከውድቀት በፊት የነበሩ ነው የሚመስለው። ተክለ ሰውነታቸው ራሱ የሶስት ሰው የአራት ሰው ነው። አንድ ሰው ብቻ የለበሰው ተክለ ሰውነት የሶስት ሰውና የአራት ሰው ነው። በቃ ምቾት ልነግራችሁ አልችልም። ለምን ይበላላ? Food ነው። መቅደስ ውስጥ food አይታጣም። ለቤቴ መብል እንዲሆን ብሎ እግዚአብሔር ስላዘዘ ማለት ነው። መቼም የ food ነገር። ሁለተኛው ነገር ደግሞ ወደ ነገስታት ጋር ስትሄዱ ንጉሱ ግብር ያስከፍላል። አይደለም ለራሱ ለዘር ማንዘር የሚሆን ሀብት ጥሪት ነው የሚኖረው። ንጉስ መሆን ከተገኘ መታደል ነው። ንጉስ መሆን መታደል ነው። በቃ አንድ ሰው ንጉስ ሆነ ማለት በቃ ተድላው ነው፣ ደስታው ነው። ነቢይ መሆን ግን ከባድ ነው። ነቢያት በነገራችን ላይ ስሙኝ፣ ነቢይ ትባረካላችሁ ለማለት አይነሱም። ትባረካላችሁ ለማለትማ ሕጉ በእጃቸው አለ። ታዘውት ከኖሩ ሕጉ ይባርካል። በቃ ምንም ትባረካላችሁ ትንቢት አያስፈልግም። በነገራችን ላይ ትነሳላችሁ አያስፈልግም። ቃሉ አለ። ነቢይ የሚያስፈልገው ለምንድን ነው? ተመለሱ ለማለት ነው። ወታደሮች ናቸው፣ ፖሊሶች ናቸው። ኪዳኑ ሕግ ሲፈርስ የሰራዊት ጌታ እግዚአብሔር እንደዚህ ይላቸዋል፣ ተመለሱ ይላቸዋል። እባርካችኋለሁ ስትመለሱ ብሎ ባለመታዘዛቸው ምክንያት የተቋረጠው በረከት እንዲመለስ ተመለሱና እባርካችኋለሁ ይላል እንጂ እባርካችኋለሁ የሚል prophecy አያስፈልግም። አሁን አይባርክም አላልኳችሁም። ይባርካል ብላችሁም አትናገሩ አላልኳችሁም። ግን ዋና መልእክቱ እሱ አይደለም። ምንድን ነው ካላችሁኝ፣ ተመለሱ። መጥምቁ ዮሐንስን የሚያክል ነቢይ አለ? እናንተ የእፉኝት ልጆች ወይ ሊመጣ ካለው ቁጣ ታመልጡ ዘንድ ያመለከታችሁ ማነው? ተመለሱ፣ ንስሐ ግቡ አይደለ? መጥምቁ ዮሐንስ በምንድን ነው የሚታወቀው? በንስሐ ነው። በማን መንፈስ ነው የመጣው? በኤልያስ መንፈስ ነው። ኤልያስ መልእክቱ ምን ነበረ? ንስሐ ግቡ ነው። ከነዚህ ከአፌ ቃል በቀር ዝናብና ጠል የሚባል ነገር አታዩም። ንስሐ ግቡ። ለምን? የሚገርማችሁ ነገር በዓል የሚባለውን አምላክ ያመልኩ ነበረ። በኤልያስ ዘመን የኤልያስ ሚስት ኤልዛቤጥ የሲዶናውያንን አምላክ ይዛ መጣች። በዓል የሚባለው በዓል የልምላሜ አምላክ በመባል ይታወቃል። ግን እኮ ባራኪው እግዚአብሔር ነው። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ወቅትና ወራትን እያፈራረቀ፣ ዝናብ እያዘነበ፣ ፀሐይ እያወጣ፣ ወቅትና ወራትን እያፈራረቀ በየጊዜው የሚያስፈልጋቸውን የሚሰጠው እግዚአብሔር፣ የሚመለከው በዓል ነው። በዓል የልምላሜ አምላክ ነው፣ የዝናብ አምላክ ነው ተብሎ ስለሚመለክ እኮ ነው። በፊቱ የቆምኩት የእስራኤል ቅዱስ ሕያው እግዚአብሔርን ከነዚህ ከአፌ ቃል በቀር ዝናብን አታይም ብሎ ኤልያስ ዝናብን ያስቆመበት ምክንያት በዓል ያዘንባል ስለተባለ እኮ ነው። ከለከለ። ይገርማል የእግዚአብሔር ቃል። ስለዚህ የሚመለከው በዓል ነው። የሚባርከው ማን ነው? እግዚአብሔር ነው። የልምላሜ አምላክ የሚባል ማለት ነው። የሚገርም እኮ ነው። የሚገርም እኮ ነው ወገኖቼ፣ ወይ የሚገርም ነገር ነው የምታዩት። አንድ ነገር በደንብ ስሙ።
ነቢይ መሆን ጭንቅ ነበር በዛ ጊዜ። ነቢይ መሆን ጭንቅ ነው። የነቢይ ሚስት መሆንማ በኢየሱስ ስምና ስልጣን ባታገባው ይሻላታል። ከመቼ መቼ ተገደለ፣ ከመቼ መቼ ተያዘ። የነቢይ ልጅ መሆንማ ዛሬ ነው እንጂ፣ የነቢይ ሚስት መሆንማ ዛሬ ነው እንጂ ያኔ፣ በነገራችን ላይ ዛሬም እውነተኛ ነቢያቶች ቢበሉም ቢጠጡም ቢመቻቸውም ቢደላቸውም ብዙ እሳት ውስጥ ነው የሚያልፉት። ብዙ መከራ አለባቸው። እኛ ውጫዊ ነገራቸውን እያየን እንቀናለን፣ ግን ውስጣቸው የሚያልፈው ነገር ቀላል አይደለም። በዛ ዘመን ደግሞ በመንፈስም በስጋም ስቃይ ነበረ። የነቢይ ሚስት ስቃይዋ ነው። ባታገባው ነው የሚሻለው። ስቃይ ነው። የነቢይ ልጆች ስቃይ ነው። በደንብ እየሰማችሁኝ ስለሆነ ነው የምናገረው። ተመልከቱ እዚህ ቁጥር 1 ላይ የሚለውን፣ ከነቢያትም ወገን ሚስቶች አንዲት ሴት ይላል፣ ባሪያ ሞቷል። በምንድን ነው የሞተው? እድሜ ጠግቦ ተመችቶት ወግ ማዕረጉን አይቶ ከሞተማ ለልጆቹም ለሚስቱም የሚተርፍ ነገር ነበረው። ግን ይሄ ባሪያ ያለ ጊዜ ነው የሞተው። በመስዋዕትነት ነው የሞተው። እግዚአብሔርን አገለግላለሁ ብሎ ዋጋ ከፍሎ ነው የሞተው። ልጆቹን ቦታ ሳያስይዝ ነው የሞተው። ሚስቱን ቦታ ሳያስይዝ ነው የሞተው። ሚስቱን መበለት አድርጎ ልጆቹን የድሃ ልጆች አድርጎ ነው የሞተው። ባሌ ባሪያዬ ሞቷል። ደግሞም ባሪያ እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ። እግዚአብሔርን የሚፈራ ነቢይ ነበረ። ነቢይ ምን ሲባል ነው መሰለሽ ደስ የሚለኝ? ነቢይ እግዚአብሔርን የሚፈራ ነቢይ፣ እግዚአብሔርን የሚፈራ ነቢይ፣ እግዚአብሔርን የሚፈራ መጋቢ፣ እግዚአብሔርን የሚፈራ አስተማሪ፣ እግዚአብሔርን የሚፈራ ሐዋርያ፣ እግዚአብሔርን የሚፈራ አስተማሪ። እዚህ እኮ በዚህ ዘመን እኮ ያሉት እኮ ድፍረት አይገልጠውም። ድፍረት square ነው ያለባቸው። የመንፈስ ቅዱስ ድፍረት እንዳትሉት የመንፈስ ቅዱስ ድፍረት አይደለም። እግዚአብሔርን የመፍራት ነው እንዳትሉት እግዚአብሔርን መፍራት አይታይባቸውም። ዝም ብሎ ብቻ ደፋር ናቸው። አቤት ድፍረታቸው! ስንቱን ከእግዚአብሔር ቤት ጠራርጎ አስወጡ። ስንቱን ትዳር አፋቱ። የስንቱን ንብረት ዘረፉ። ስንት ልጃገረዶችን አስነወሩ። ስንት ቤት አፈረሱ። የስንቱን ሕይወት ጎዱ። እግዚአብሔርን የሚፈራ ነቢይ ነበር፣ ግን ሞቷል። እግዚአብሔርን የሚፈራ ነቢይ ነው፣ ግን ሞቷል። እግዚአብሔርን የሚፈራ ነቢይ ነው፣ ግን ሞቷል። ሚስቱን ሜዳ ላይ ትቶ ሞቷል። ልጆቹን በትኖ ሞቷል። እግዚአብሔርን መፍራት በጣም አስፈላጊ ነው። I tell you፣ እግዚአብሔርን ፍሩ። እግዚአብሔርን መፍራት መታወቂያችሁ ይሁን። ጻፉልኝ ይህን ቃል። እግዚአብሔርን መፍራት በሕይወታችሁ የነፍሳችሁ መልህቅ ይሁን። እግዚአብሔርን መፍራት የነፍሳችሁ መልህቅ ይሁን። እግዚአብሔርን በመፍራታችሁ ታወቁ።
በትዳር እግዚአብሔርን በመፍራት፣ በቤተ ክርስቲያን እግዚአብሔርን በመፍራት፣ በስራ ቦታችሁ እግዚአብሔርን በመፍራት፣ በመውጣት መግባታችሁ እግዚአብሔርን በመፍራት ታወቁ። እግዚአብሔርን የማይፈሩ ደፋሮች፣ እግዚአብሔርን የማይፈሩ ሰውንም የማያፍሩ ደፋሮች አሉ። ደፋሮች አሉ። ንግግራቸው ለከት የለውም። ገጽታቸው አያምርም። የፊታቸው ገጽታ አያምርም። አኳኋናቸው አያምርም። እርምጃቸው አያምርም። Tasteless ነው። እግዚአብሔር መፍራት ይሁንላችሁ እናንተ። እኔ በዚህ ምድር ላይ ለእናንተ የምመኝላችሁ እግዚአብሔርን መፍራት አይወሰድባችሁ። ለአእምሯችሁ አልፋችሁ አትሰጡ። እግዚአብሔርን መፍራት ይሁንላችሁ። እግዚአብሔርን በመፍራት ጀምራችሁ እግዚአብሔርን በመፍራት ጨርሱ። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አይፈሩም ነበረ። ምናምንቴነት ከሕይወታችሁ ይራቅ። ከሁለት ያጣ ጎመን አትሁኑ። ወይ ከእግዚአብሔር አልሆናችሁ ወይ ከዚህ ዓለም አልሆናችሁ። እግዚአብሔርን ብላችሁ እግዚአብሔርን ባለመፍራት ከመኖር እግዚአብሔር ይጠብቃችሁ። ይህንን ኃጢአት እንዴት በእግዚአብሔር ፊት አደርጋለሁ አለ ዮሴፍ። እግዚአብሔርን ፍሩ። እግዚአብሔርን የሚፈራ ሰው እግዚአብሔርን የሚፈራ መሆኑን አንተም ራሱ ታውቃለህ። ባሪያ እግዚአብሔርን ይፈራ እንደነበረ አንተም ራስህ ታውቃለህ። የተመሰከረለት እግዚአብሔርን ፈራለሁ ፈራለሁ የሚል አይደለም። የተመሰከረለት እግዚአብሔርን መፍራቱ የተመሰከረለት እግዚአብሔርን መፍራቱ የተመሰከረለት ይመሰከርላችኋል። ስለ ኢየሱስ ሲናገር ዕብራውያን መልእክት ላይ እግዚአብሔርን መፍራቱ ተሰማ ይላል። ግን የሚገርማችሁ እግዚአብሔርን የሚፈራ ነው፣ ያለ ጊዜ ሞቷል። ከዛ ምን ሆነ? ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች ይላል። My God! የነቢይ ልጆች ባሪያ ሊሆኑ፣ የነቢይ ሚስት ባሪያ ልትሆን። ከዛ በኋላ ኤልሳ ያለውን ነገር ልንገራችሁ። ዛሬ ይሄ ቃል በእርግጥ ነው የምነግራችሁ። በዚህ ሌሊት ውስጤ እንደዚህ ነው፣ እንደዚህ ነው የመጣው ከውስጤ። ይህ ቃል ዛሬ በሕይወታችሁ እውን ይሆናል። አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም። የዘይት ማሰሮ ማለት ዘይት ያለቀበት፣ የተጣለ፣ ዘይት ስለማይገኝ ድጋሚ አገልግሎት ላይ የማይውል፣ ቢጠፋ የማይጎዳ፣ ቢኖር የማይጠቅም ነው። የዘይት ማሰሮ ታስታውሳላችሁ? ገጠር ላይ፣ እኔ ገጠር ነው ተወልጄ ያደግኩት። ቤት ሲቃጠል ወይ ቤት ሲፈርስ መጨረሻ ላይ ሸክላ የሆኑ፣ ምንድን ነው፣ ሸክላ የሆኑ እቃዎች ታያላችሁ በየአካባቢው። እንስራ ሊሆን ይችላል፣ የሆነ መለስ መለስ ያሉት ማለት ነው። ስሙ ጠፍቶብኛል አሁን። እንስራ ነገር ሊሆን ይችላል፣ ሌላ ሌላም፣ በቃ ምንም የማይጠቅም ነው። ምንም የማይጠቅም ነገር ነው። ምንም የማይጠቅም ነገር ነው።
አንዳች ነገር የለኝም አለች፣ ከዘይት ማሰሮ በቀር አለች። Jesus Christ። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት ይላል። ባዶ ማድጋዎችን ፈልጊና በየሜዳው ሞልቷላ፣ በየጎረቤቱ ሞልቷላ። የማይጎዳ ነዋ፣ የማይጠቅም ነዋ። አታሳንሺ፣ ሂጂና የማይጠቅም ነገር የማይጠቅመውን ነገር ሁሉ አምጪ አላት የእግዚአብሔር ሰው። ምን ይሁን ዛሬ በእጃችሁ ያለው? በምናችሁ ላይ ይሁን እግዚአብሔር ተአምራት ሊያደርግ ያለው? በምናችሁ ባዶ ነገር ላይ ይሁን እግዚአብሔር ተአምራት ሊያደርግ ያለው? ዝም ብሎ ሊጮህባችሁ አይደለም። ዛሬ ዝም ብሎ ሊናገራችሁ አይደለም። ልባችሁን ሊሰብር አይደለም። ሊገስጻችሁና ሊዘርፋችሁ በቃ ተስፋ ሊያስቆርጣችሁ አይደለም። ዛሬ እግዚአብሔር የሰበሰባችሁ ምን ይሁን ባዶ ነገራችሁ? ምን ይሁን መበለት ያደረጋችሁ? ራስ የሌለው ቤት ያደረጋችሁ? ምን ይሁን የእናንተን ነገር ለባርነት አሳልፎ ሊሰጥ የተዘጋጀ፣ ውድቀታችሁን የሚጠባበቅ፣ የእናንተ የሆነውን ነገር በቃ አድኖ ሊወስድ የተዘጋጀው ምን ይሁን? Jesus Christ። ምን ይሁን ሊወሰድባችሁ ያለው ነገር? ምን ይሁን ጠላት እየዛተባችሁ ያለው ነገር? ምን ይሁን ጠላት እያስፈራራችሁ ያለው ነገር? መቆሚያና መቀመጫ ያሳጣችሁ ዕዳ ምን ይሁን? ምን ይሁን? ምን ይሁን የደረሰባችሁ፣ እንደ ወራጅ ውሃ የደረሰባችሁ፣ የማታልፉት የሆነባችሁ፣ የማታመልጡት የሆነባችሁ፣ ወይ ጉዴ የምትሉበት ጉዳይ፣ ሌሊት ከእንቅልፍ ብንን የምትሉበት ጉዳይ፣ ቀኑ አልመሽ ያለ የምትውሉበትን ቤት የምትጠሉበት፣ የምትኖሩበትን ቤት የምትጠሉበት፣ የምትሰሩበትን ቦታ የምትጠሉበት፣ በቃ ጨርቃችሁን ጥላችሁ ብረሩ ብረሩ የሚያስብላችሁ ምን ይሁን? ምን ይሁን? ይህ ታሪክ የሚነበብና የሚዘከር አይደለም፣ የሚደገም ነው። ይሄ ቃል ዛሬም የሚሰራ ነው። መንፈስ ቅዱስ ነው ይሄን ቃል ዛሬ ወደ ልቤ ያመጣው። በነገራችሁ ላይ እግዚአብሔር ዛሬ ሊገለጥ፣ እጁን ሊዘረጋ፣ ውበት ሊሰጠው፣ ዛሬ ቀን በሕይወታችሁ መታሰቢያ ነው የሚሆነው። ዛሬ ቀን እግዚአብሔር ይመልስላችኋል። በዛሬው ዕለት እግዚአብሔር ይመልስላችኋል፣ ቀና ያረጋችኋል። ዛሬ እግዚአብሔርን በመፍራታችሁ ምክንያት የተጎዳችሁ፣ እግዚአብሔርን በመፍራታችሁ ምክንያት ኋላ የቀራችሁ፣ እግዚአብሔርን በመፍራታችሁ ምክንያት የከሰራችሁ፣ እግዚአብሔርን በመፍራታችሁ ምክንያት ውራ የቀራችሁ፣ እግዚአብሔርን በመፍራታችሁ ምክንያት ባለዕዳ የሆናችሁ፣ ከሰው በታች የሆናችሁ፣ ሰው በአምላኩ የሚያስቀናችሁ፣ በረከታቸውን እየቆጠሩ፣ ክብራቸውን እየቆጠሩ፣ ቅንጦታቸውን እየቆጠሩ፣ ምቾታቸውን እየቆጠሩ፣ ነገራቸውን እየቆጠሩ፣ ይሄውና እግዚአብሔር ከእኔ ጋር ስለመሆኑ ምልክቱ ይሄውና፣ ይሄውና እያሉ እናንተን ግን የሚያስቀኗችሁ ምን ይሁን? ምን ይሁን? ዛሬ ጌታ ይገለጣል። ዛሬ ከዚህ guest እንዲሁ አትወጡም። ዛሬ ከዚህ ቤት እንደዚሁ አትወጡም። እናንተ ራሳችሁን አላመጣችሁም። እግዚአብሔር ሊጎበኛችሁ፣ እግዚአብሔር ሊያስባችሁ፣ እግዚአብሔር ሊዳስሳችሁ፣ እግዚአብሔር ሊነካካችሁ፣ እግዚአብሔር ሊነካላችሁ፣ እግዚአብሔር ሊያሳርፋችሁ ዛሬ ጠርቷችኋል።
እንባችሁን ሊያብስ መጥቷል እግዚአብሔር። የእናንተ ነገር አይማረክም ዛሬ። የእናንተ ነገር አይወሰድም ዛሬ። የእናንተ ነገር አይወሰድም ዛሬ። የእናንተ ነገር አይወሰድም። የእናንተ ነገር አይወሰድም። ሜዳ ላይ አትቀሩ፣ ኋላ አትቀሩ። አልቅሳችሁ ታሪካችሁ በእንባ አይጠናቀቅም፣ በእንባ አይጠናቀቅም፣ በሐዘን አይጠናቀቅም፣ በለቅሶ አይጠናቀቅም። እንዲህ ያለው ጠላታችሁ ነው። እግዚአብሔር ግን ከባዶ ነገር ብዙ ነገር ማምጣት የሚችል አምላክ ነው። እግዚአብሔር የመበለት ዳኛ ነው። ሃሌሉያ! ጻፉልኝ ይህንን ቃል። የድሃ አደግ አባት ነው እግዚአብሔር። የመበለት ዳኛ ነው እግዚአብሔር። የመበለት ዳኛ የድሃ አደግ አባት ነው። የመበለት ዳኛ ነው። መበለት ሆንኩ የምትሉ፣ ባል እያላችሁ መበለት የሆናችሁ፣ ትዳር እያላችሁ መበለት የሆናችሁ፣ ቤታችሁ ባዶ፣ እጃችሁ ባዶ የሆነ፣ እንደ ትዳር ማትኖሩ፣ እንደ ልጅ አባት እንደ ልጅ እናት ማትኖሩ፣ ዛሬ እጁ መጣች። ዛሬ እግዚአብሔር ፈረደ። ዛሬ ሁለተኛ ነገሥት፣ አንደኛ ነገሥት ምዕራፍ 4ን እግዚአብሔር ዛሬ ደገመ በሕይወታችሁ። ዛሬ ተደገመ ይሄ ታሪክ። ባዶ እጅ የቀራችሁ ሰዎች፣ ባዶ እጅ የቀራችሁ፣ ባዶ እጅ የቀራችሁ፣ ባዶዬን ነኝ የምትሉ፣ አንዳንዶቻችሁ ሕይወታችሁ ውስጥ ያለው ነገር ተሟጧል፣ አልቋል። ሕይወታችሁ ባዶ ነው። ተዘቅዝቆ ምንም አይወጣውም። ደስታችሁ ተወስዷል። ሰላማችሁ ተወስዷል። የፊታችሁ ፈገግታ ተወስዷል። ሰላማችሁ ተወስዷል። ውስጣችሁ ያለው መልካም ነገር ተወስዷል። ባዶ ነገር ሆናችኋል። አቤት የኔ ጌታ ዛሬ መጣ። አቤት የኔ ጌታ ዛሬ መጣ። አቤት ዛሬ የኔ ጌታ መጣ። ማንም አላመጣውም፣ እሱ ራሱ መጣ። ማንም እጁን ይዞ አላመጣውም፣ እሱ ራሱ መጣ። በሰው ያለውን ሁሉ የሚያውቅ ጌታ ዛሬ መጣ። ወደ ህይወታችሁ መጣ። ወደ ነገራችሁ መጣ። መጣ ወደ ጓዳ ጎድጓዳ፣ ለጸሎት ርዕስ የማይመች፣ ለጸሎት ርዕስ የማይመች ነገር፣ ለሰው ለጸሎት ለመናገር እንኳን የማይመች፣ በሰው ፊት የምታፍሩበት፣ በሰው ፊት የምትሸማቀቁበት፣ አንገት የሚያስደፋችሁን ነገር ዛሬ ጌታ መጣ። ዛሬ ጌታ መጣ። ዛሬ እጁ መጣ። ዛሬ መንፈሱ መጣ። ዛሬ በዓይን የሚታይ፣ ዛሬ በጆሮ የሚሰማ፣ ዛሬ በአንደበት የሚነገር፣ ዛሬ ለምልክት የሚሆን፣ ዛሬ የማይረሳ፣ ዛሬ የማይዘነጋ፣ እቺ ቀን የምትታወስበት፣ እቺ የብዙዎች መጫወቻ የሆነችው platform የምትታወስበትን መታሰቢያ እግዚአብሔር በሕይወታችሁ ያደርጋል። ሃሌሉያ! ዙፋንህ ለዘላለም የተባረከ ይሁን። ሃሌሉያ! ትላንትና አንድ ፕሮግራም ላይ ጌታ ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ የለወጠበትን ተአምር፣ የፊተኛውን ወይን ጠጅ መናኛ ያስባለውን ተአምራት ያደረገበትን ነበር። ዛሬ ደግሞ ማለዳ ላይ አስቤ አይደለም፣ ተዘጋጅቼ አይደለም፣ ከእንቅልፌ እንደነቃው ልክ እያስመለክኩ እዚህ ቤት ውስጥ እንደዚህ እያገለገልኩ እያለ ልቤ ላይ ይሄ ቃል መጣ። ከትላንትናው ጋር የሚሄድ፣ ከዚህ ቃል ጋር የሚሄድ ብዙ ሀሳብ ልቤ ላይ እየተመላለሰ ነበረ፣ እግዚአብሔርን ስለመፍራት ጭምር ማለት ነው። ይሄ ቃል ዛሬ ከእግዚአብሔር ዘንድ ነው። ይሄ ቃል ዛሬ ከእግዚአብሔር ዘንድ ነው። እጅ በሚጫንበት ሁኔታ ላይ የሌላችሁ ሰዎች፣ ከሰው እይታ የተሰወራችሁ ሰዎች፣ የሚያጽናናችሁ አጠገባችሁ የሚሆን ሰው የሌላችሁ ሰዎች፣ ማን ነው የሚደርስልኝ የምትሉ ሰዎች፣ በሰው አገር አምላክ በሌለበት፣ ሌላ አምላክ በሚመለክበት፣ የእናንተን አምላክ እንኳን የሚጠራ ሰው በሌለበት አገር መጫወቻና መሳቂያ የሆናችሁ ሰዎች፣ ጠላት እግዚአብሔር ከአንቺ ጋር የለም፣ ከአንተ ጋር የለም የተባላችሁ ሰዎች፣ ዛሬ የጌታ እጅ በእናንተ ላይ መጣች። ዛሬ የጌታ ክብር በእናንተ ላይ መጣ። ዛሬ የጌታ ግርማ በእናንተ ላይ መጣ። አንዳንዶቹ ሳያውቁ መላእክት እንደተቀበሉ ዛሬ እግዚአብሔር መካን የሆኑ ማህፀኖችን ይከፍታል። የመበለቶችን፣ ሃሌሉያ፣ መካኒቱን በቤት የሚያኖር ጌታ፣ መበለቲቱን እልል የሚያስብል ጌታ፣ ልጆቿን ከባርነት የሚመልስ ጌታ ዛሬ መጣ። ያለፈው ታሪክ የሚዘከርለት የቤተ መዘክር አምላክ አይደለም። የኛ አምላክ የተአምራት አምላክ ነው። ተአምራትን ይደጋግማል። የትላንትናውን የሚያስንቅ፣ የመጀመሪያውን የሚያስንቅ ነገር እግዚአብሔር በሕይወታችሁ እየጨመረ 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 ያደርጋል እግዚአብሔር። መሰላችሁ መሰላችሁ አይደል? የማይችል መሰላችሁ አይደል? ከዚህ በኋላ ያበቃ መሰላችሁ አይደል? ዝም ብሎ የሚነገርለት ግን የማያደርግ መሰላችሁ አይደል? ዝም ብሎ ባዶ ተስፋ ቃል እየሰጠ የሚያኖር ግን የማያደርግ፣ አቅም የሌለው፣ የታለ የሚባል አምላክ መሰላችሁ አይደለ? የታለ እኮ ጠበቅኩት፣ የታለ ያደርጋል ብዬ እኮ ጠበቅኩት፣ ግን አላደረገም። የታለ የምትሉት መሰላችሁ አይደለ? ዛሬም ይሰራል። ኃይልህ ብዙ ሲሆን ጠላቶች ምን አደረጉብህ? ዋሹብህ ይላል እግዚአብሔር ቃል። ይሰራል፣ ዛሬ ይሰራል። I tell you ይሰራል። I tell you ይሰራል። እግዚአብሔር ስራ ላይ ነው። እግዚአብሔር ዋጋ ከፍላችኋል። እንኳን ማገልገል ልንገራችሁ አይደለ? ደህንነት ይዞ ጠብቆ ጀምሮ መጨረስ እንኳን ቀላል አይደለም። ተውት። ሌላው ማገልገልማ ሲተርፍ ነው። ማገልገልማ ጥሪ ሲኖር ነው። ማገልገል እኮ ጸጋ ሲሰጥ ነው። እያልኳችሁ ያለሁት እኮ ማገልገሉን ተውትና መዘመሩንም መስበኩንም እንደኔ፣ በቤቱ ውሎ ማደሩንም እንደኔ፣ መራብ መጠማቱንም ተውትና ጌታን ብቻ ማምለክ ከባድ ነው። ኢየሱስን ማምለክ በተገኛችሁበት እንደ ክፉ አድራጊ እየታደናችሁ እንድትገደሉ አዋጅ በወጣበት ዓለም ላይ ጌታን ብቻውን እየጠሩ እያመለኩ መኖር ቀላል አይደለም። ለአንዳንዶቹ ከባድ ነው። ለአንዳንዶቹ ከባድ እኮ ነው። እናንተ እኮ አምልጣችሁ ወጥታችሁ ነው እንጂ አምልጦ መውጣት አቅቷቸው እውነት እንደሆነ እያወቁ ልቦናቸው ሃይማኖት የያዛቸው፣ ቤተሰብ የያዛቸው፣ ትዳር የያዛቸው፣ ንብረት የያዛቸው፣ ሀብት የያዛቸው፣ ጓደኛ የያዛቸው ቤቱ ይቁጠራቸው፣ ቤቱ ይቁጠራቸው፣ ቤቱ ይቁጠራቸው። ስንትና ስንት አሉ አምልጣችሁ ወጥታችሁ ነው እንጂ። ስንቴ ሊያንበረክካችሁ ፈልጎ ነበረ። ስንቴ ወደኋላ፣ አሁንስ በቃኝ። አቤት ክርስቲያን ሲናገር እንዴት እንደሚያስፈራ! በቃኝ ይላሉ። በቃኝ እኔ ከዚህ በኋላ ኧረ እኔ በቃኝ ይላሉ። በቃኝ አሁንማ በቃኝ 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 ይላሉ። አይበቃሽም፣ አይበቃህም፣ አይለቅህም፣ አይለቅሽም፣ አይበቃሽም፣ አይበቃህም፣ አይለቅሽም፣ አይለቅህም። አንተም ብዬ ጅራት ሆንኩ ይላሉ ሰዎች። አንተም ብዬ በቃ ተክለ ሰውነቴ አለቀ፣ ገንዘቤ አለቀ፣ ነገሬ አለቀ አለቀ። በአዲስ መልክ ነው የሚመጣው።
በአዲስ መልክ ነው። እንኳን አለቀ፣ እንኳን አለቀ፣ እንኳን አለቀ ብላችሁ ጻፉ። በአዲስ ነገር ነው የሚጀምረው እሱ። በአዲስ አሰራር ነው ወደ ህይወታችሁ የሚመጣው። የተአምራት ኑሮ ነው የሚያኖራችሁ ጌታ። የተአምራት ኑሮ ነው የሚያኖራችሁ ጌታ። ዛሬ prophetic የሆነ word ነው ዛሬ እዚህ ቤት የመጣው። Prophetic የሆነ word፣ ነገራችሁን የሚያማስል፣ ነገራችሁን የሚቀያየር፣ የመርዶክዮስ አምላክ ሌሊት ላይ መዝገብ እንዳገላበጠ ዛሬ ነገራችሁን የሚያገላብጥ፣ ሃሌሉያ። ፍቅር በቤታችሁ በትዳራችሁ አለቀ። በልጆቻችሁና በእናንተ መካከል ቋንቋ ተደበላለቀ። ስራ ቦታ አልመቻለ፣ መውጣት መግባታችሁ አልመቻለ። ዛሬ ጌታ እንደገና ይመጣል። ታያላችሁ፣ ታያላችሁ የመርከቡን አምላክ ታያላችሁ። የመርከቡ አምላክ፣ የመርከቡ አምላክ አደርጋለሁ ካለ የሚያደርግ አምላክ አደረገልኝ እኮ ትላላችሁ። እኔ እንኳን ተስፋ አላደረግኩም ነበረ፣ እኔ እንኳን አልጠበቅኩም ነበረ፣ አደረገ እኮ፣ ጉድ እኮ ነው ትላላችሁ። እጅ በአፍ ነው የሚያስጭነው እሱ። ለምስጋና እንኳን ጊዜ ነው የሚከለክላችሁ እሱ። እጅሽን ጫኝ አፍሽ ላይ ነው የሚለው። እጅሽን ጫኝ፣ አንድ ቃል እንዳተነፍሽ ነው የሚያደርግሽ። ለምን? ብዙ ባልሽበት አንደበት፣ ብዙ ባልክበት አንደበት እንድታመሰግን እንኳን አይፈቅድልህም። ይከለክልሃል። ሰጥቶክ ይከለክልሃል። ምስጋና እንዳትሰጠው ይከለክልሃል። በኋላ ትዝብት ውስጥ ከምትገቡ ባታንጎራጉሩ ይሻላችኋል። ባታጉረመርሙ ይሻላችኋል። የባረካችሁ ለታ እንዳታፍሩ። በክፉ ያማችሁ ሰው መልካም ነገር ቢያደርግ እንዴት ነው የምትሆኑት? ዋጥ ጸጥ ሽምቅቅ ነው የምትሉት አይደል? ያላሰባችሁትን ሲያደርግላችሁ፣ ያላሰበውን አስባችሁ ያላሰባችሁትን ሲያደርግላችሁ ምንድን ነው የምትሆኑት? ጸጥ ዋጥ ነው የምትሉት አይደል? ልክ እንደዚሁ ነው። እግዚአብሔር ይመጣል። በቃኝ ስትል ይመጣል። አሁንስ በቃኝ አለ ኤልያስ ወንድማችን። እኔ ከአባቶቼ አልበልጥም፣ ነቢያቶች አልቀዋል አለ። ሰምታችኋል። መሰዊያ ፈርሷል አለ። ኪዳንህንም አፍርሷል ብሎ እስራኤልን በእግዚአብሔር ፊት ከሰሰ። አማላጅ ሊሆን ሲጠራ ሳለ ከሳሽ ሆነ። ዝም ብሎ እባክህን ለበዓል ያልሰገዱ 7000 ሰዎች አሉ። እሱ ብቻ አይደለም። አሁንስ በቃኝ ነው የምትለው? በቃ በዚህ ኃይል፣ በዚህ ኃይል ሂድ አለው እግዚአብሔር። ብላና ጠጣና እስከ ኮሬብ ተራራ እስከ ክብሬ መገለጫ ድረስ ሂድና ተመለስ አለው እግዚአብሔር። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው ብላችሁ comment ላይ ጻፉልኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰይጣን ውሸቱን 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 ነው። ይኸው 32 ዓመት ሙሉ ነዘነዘኝ፣ ጠዘጠዘኝ፣ መቆሚያ መቀመጫ ሳጣኝ። መቼ እሱ ያለው ሆነ እግዚአብሔር ካለው በቀር። ስንት ዓመት ጠዘጠዘሽ? ስንት ዓመት ጠዘጠዘ? ስንት ዓመት መቆሚያ መቀመጫ ሳጣ? ስንት ዓመት እረፍት ነሳሽ? ስንት ዓመት እረፍት ነሳ? ይኸውና አለሽ፣ ይኸውና አለ፣ ይሄው አለ፣ ይሄው አለሽ። ምን ሆንሽ? ይሄው አለሽ አምሮብሽ፣ ይሄው አለ ደምቀ፣ ይሄው አለህ አለ። ይሄውና ዘማሪያን እኮ አንዳንዶች እኮ በስመ አብ ባለቅኔዎች እኮ በቃ ልክ ልክ እኮ ነው የሚናገሩት በዝማሪያቸው። ይሄው አለው እያሉ፣ ይሄው አለው በሉ እስቲ። ጠላታችሁ ዛሬ እርር ድብን ቀጥል ነው የሚለው። ይሄው አለው በሉት እስቲ። 41 ሰዎች አላችሁ፣ እኔ ጽፍላችኋለሁ መጻፍ የማትችሉ ሰዎች ይሄው አለሁ በሉ ጠላታችሁ። ይሄው አለሁ። ምን ሆንኩ? ምን ሆንኩ? አለሁ።
ገናም እኖራለሁ። ይሄው አለሁ። ምን ሆንሽ? መቃብር ጫፍ ላይ ያለሽ ምን ሆንሽ? መቃብር አጠገብ እኮ ነው ያለሽው። መቃብር ተቆፍሮልሻል እኮ፣ ሳጥን ተዘጋጅቶልሻል እኮ፣ አለሽ። ግን ይኸው አለሽ። የመሞቻሽ ቀን እኮ በድር ተነጋግረዋል እኮ፣ ከዚህ አታልፍም ተብሎ ተወስኗል እኮ፣ እንዘጋጅ እኮ ተብሏል። ይኸው አለሽ። ድሮ ነበር ምትጠፊ የነበረው። 60ዎቹ፣ 70ዎቹ፣ 80ዎቹ፣ 90ዎቹ ላይ ነበረ የአንቺ ጉዳይ አክትሞ ስምሽ እንኳን እስከማይታወስ ድረስ ለአንዴና ለመጨረሻ ጊዜ የሚረሳ የነበረ። ይኸው አለው፣ ይኸው አለው፣ ይኸው አለው፣ ይኸው አለው፣ ይኸው አለው። እኔ ባለፈው ነግሬያችኋለሁ። ይሄ መርከቡ የሚባለው ሰውዬ፣ እዚህ ፊታቸው የተቀመጠው ሰውዬ ድሮ የነበረው ሰውዬ ነው ወይስ ሌላ ሰው ነው? አልተዋወቅ አሉኝ። ለእኔ አንድ አልሆን አሉኝ። እኔ አውቀዋለሁ ያኛው መርከቡን አውቀዋለሁ፣ ያኛው መርከቡንም አውቀዋለሁ፣ ያኛውንም። ያኛው መርከቡና የኛው መርከቡ ምንም ምንም አራምባና ቆቦ ይሆኑብኛል። ሁለት ሁለት ሰዎች ነው። እኔ አሁን እዚህ ጋር ያሉት ሌላ ሰው፣ እዛ ጋር ያለው ሰው ሌላ ሰው ይመስለኛል። ያው ነኝ፣ ግን እግዚአብሔር ሲቀይር እንደዚህ ነው የሚያደርገው። ያው ነኝ፣ እኔው ነኝ። አንቺ ነሽ እንዴ? አውቅሽ ነበር እኮ አንቺ ቀጭን፣ አውቅሽ ነበር እኮ ፊትሽ እንደዚህ እንደዚህ፣ አውቅሽ ነበር እኮ አዘንተኛ የምትመስይ፣ አውቅሽ ነበር እኮ አንገት አሁን አንቺ ነሽ እንዴ? አዎ እኔ ነኝ፣ ያው ነኝ፣ እኔው ነኝ፣ እኔው ነኝ ትያለሽ፣ እኔው ነኝ ትላለህ። ረስተኸኝ ነው? እኔ እኮ ነኝ። ጠፋሁብህ እንዴ? እኔው ነኝ። ለአንቺ አይታወቅሽም ልዩነቱ፣ ለሌላው ይታወቃችኋል። ለምን? አምላክሽ ከአንቺ ጋር ነዋ። አምላክ ከአንተ ጋር ነዋ። ስትወጣ ይወጣል፣ ስትገባ ይገባል። ከአንተ ጋር ነዋ። ተለይቶ ካያቅማ አብሮ ነዋ። መች ተለየክ? ተለየኸው እንጂ መች ተለየክ? ብትለየውም አይለይ። አንተ ስትለየው እሱ ከአንተ ጋር ነው። አንተ ሳትለየው አንተ ከእሱ ጋር ትሆናለህ። ከዛ ውጭ እሱ ለዘላለም ከአንተ ጋር ሊሆን ቃል ኪዳን ገብቷል። ለምን ይለያል? ምንን አይቶ መጥቶ ነው አንተን የሚለይህ? ምንህን አይቶ መጥቶ ነው ወደ አንተ መጥቶ ምንህን አይቶ ይለያል? ምንህንም ሳያይ የመጣ ጌታ ምንም ቢያይ አይሄድም። ውሸታቸውን ነው። አንዳንዶቹ ምኞታቸውን ነው የሚገልጡት። ኢየሱስ ጌታ ነው። ስሙ ይባረክ። ክብር ለኢየሱስ ይሁን። ድንቅ ነው የኔ ኢየሱስ፣ የአንቺ ኢየሱስ። አይዞሽ። አሲ እህቶች ወንድሞችን አይዞህ በሉት፣ አይዞህ በሉት። እህቶች ወንድሞችን አይዞህ በሉት። እህቶች ወንድሞችን አይዞህ፣ ወንድሞች ደግሞ እህቶችን አይዞሽ በሏት። አይዞሽ ደስ የሚል ቃል ነው። በነገራችን ላይ አይዞሽ እህቴ፣ አይዞህ ወንድሜ፣ ደስ የሚል ቃል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ፣ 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 አሜን፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። አይዞ፣ አይዞሽ፣ አይዞ፣ አይዞሽ። ይህንን የመሰለ ቀብራራ ጌታ፣ የሚያኖር ጌታ፣ የማንንም የማይፈራ፣ በራሱ ተማምኖ የሚወጣ የሚገባ ጌታ፣ አይዞሽ። ሃሌሉያ። ኢየሱስ ጌታ ነው። ስሙ ለዘላለም የተባረከ የተቀደሰ ይሁን። እሳት ነዷል ዛሬ እዚህ ቤት። ኢየሱስ ጌታ ነው። እሳት እየነደደ ነው ዛሬ። በቃ እሳት ይነዳል። ኃይለኛ እሳት ነው የሚነዳው ዛሬ። እሳት ነው የሚነዳው። እሳቱን እግዚአብሔር ዛሬ ይጭረዋል ዛሬ። ሃሌሉያ። የእሳት ወላፈን፣ የእሳት ነበልባል ነው ዛሬ እዚህ ቤት ውስጥ የሚገለጠው። እብድ ነው የሚያደርጋችሁ እግዚአብሔር በመንፈሱ። እብድ ስክር ነው የሚያደርጋችሁ። ጨርቃችሁን ነው ዛሬ የሚያስጥላችሁ ጌታ። በክብሩ በኃይል ነው የሚነካችሁ ዛሬ። ሃሌሉያ። ስክር ብላችሁ ነው የምትወጡት። አይምሯችሁን ስታችሁ ነው የምትወጡት ዛሬ። ክብሩ በኃይል ነክቷችሁ፣ ቁዘማችሁን ጥላችሁ፣ ሐዘናችሁን ጥላችሁ፣ ትካዜያችሁን ጥላችሁ፣ ነገራችሁን ጥላችሁ ነው ዛሬ የምትወጡት።
ክብሩ ያገኛችኋል ዛሬ። እጁ በኃይል ያገኛችኋል ዛሬ። ጣቱ በኃይል ያገኛችኋል ዛሬ። መንፈሱ በኃይል ያገኛችኋል ዛሬ። ስሙ ይባረክ። ስለዚህ የተጣለውን ፈልጋ ሁሉ አመጣች። ይህን ልውሰድ፣ ኧረ ውሰጂልን፣ ይህን ልውሰድ፣ ባዶ ማድጋ ነው፣ ይሄ ይጠቅምሻል፣ አይጠቅመኝም፣ ኧረ በእናትሽ ውሰጂልኝ፣ ኧረ ከፍልሻለሁ የምትወስጂበትን እየተባለች ምን ሆናለች ሴትዮዋ፣ ምን ሊያደርግላት ነው እያሉ እያፌዙ እያሾፉ ሰበሰበች። ከተቃጠለበት ቤት ቤት ሰርተው ቀይረው ከሄዱበት፣ ከብዷቸው መንገድ ላይ ጥለው ከሄዱበት ሁሉ ሰበሰበች። ከዚያ በኋላስ ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ። ባዶ ማድጋ እኮ ነው። ባዶ ማድጋችሁን ለሰይጣን ካሳያችሁት ይሰብረዋል። ለእግዚአብሔር ካሳያችሁት ይሞላዋል። ባዶ ማድጋችሁን፣ አካውንታችሁን፣ ባዶ አካውንታችሁን ይኸው፣ ባዶ ማድጋችሁን ይኸው፣ ቡሃቃችሁን ይኸው፣ ኪሳችሁን ይኸው፣ ጓዳ ጎድጓዳ ላይ የጎደላችሁን ይኸው፣ ለወደፊቱ ለመኖር የምትፈልጉትን የሚያስፈልጋችሁ ነገር ያጣችሁትን ይኸው። ኧረ ዛሬ እግዚአብሔር እየሰራ ነው፣ እንዳትሸወዱ እናንተ ሰዎች። ይኸው በሉት። ይሄው ልጓዝ ነው፣ ወደ ሀገሬ ልመለስ ነው። ይሄውና ስራ የለኝም። ይሄውና ላገባ አስቤያለሁ፣ እጄ ባዶ ነው። ይሄውና ቤተሰብ ልጠይቅ ፈልጌያለሁ፣ እጄ ባዶ ነው። ይሄውና፣ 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 ይሄውና ብላችሁ አሳዩ። ለሰይጣን ካሳያችሁት ይሰብረዋል፣ ለእግዚአብሔር ካሳያችሁት ይሞላዋል። ይሞላዋል፣ ይሞላዋል። ዛሬ በጌታ በኢየሱስ ስም አልለቀውም። ካልሞላ አልለቀውም። ነገራችሁ ካልሞላ አልለቀውም። ባዶ ሸለቆ የሆነ ህይወታችሁ ይሞላል። ሰላም ያጣው ህይወታችሁ ይሞላል። በሰላም በደስታ ይሞላል። ዘይት ህይወታችሁ ላይ ዘይት የጎደላችሁ ዘይት ትሞላላችሁ ዛሬ በጌታ በኢየሱስ ስም። ዘይት፣ ዘይት፣ የደስታ ዘይት፣ የሰላም ዘይት፣ የእረፍት ዘይት፣ የበረከት ዘይት፣ ዘይት አጥንታችሁ ውስጥ ይግባ። ዘይት ይግባ በኢየሱስ ስም። ዘይት ይግባ። ዘይት ይግባ በኢየሱስ ስም። ዘይት ይግባ። ዘይት ይግባ በኢየሱስ ስም። ዘይት ይግባ ወደ ህይወታችሁ። ዘይት ይግባ፣ ዘይት ይግባ። አጥንታችሁ የደረቀባችሁ፣ ተክለ ሰውነታችሁ የከሳባችሁ ዘይት ይግባ በኢየሱስ ስም። ዘይት ይግባ፣ ዘይት ይግባ። ዘይት፣ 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 ዘይት ይግባ። ዘይት ይግባ። አፋችሁ ላይ ዘይት ይሁን። ሃሌሉያ! ዘይት የተቀባ ህይወት ይስጣችሁ እግዚአብሔር። እሰይ፣ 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 እሰይ። ባዶ ማድጋችሁን እየሞላ ነው። የህይወታችሁን ባዶ ማድጋ እየሞላ ነው። የህይወታችሁን ባዶ ማድጋ በር ዘግታችኋል። ከኋላ በኩል ለጌታ ብቻ። ከኋላ ስትዘጉ እኮ በቃ ከማንም ጋር communicate አላደረግም ነው። ከኋላ ስትዘጉ ከፊት ከፍታችኋል። ከኋላ ተዘግቷል፣ ከፊት ተከፍቷል። ዛሬ ዘይት ህይወታችሁ ላይ ዘይት ይመጣል። እሰይ፣ እሰይ። ንካቸው የኔ አባት። እጅ ብቻ ነው የሚደርሰው። እጅ ብቻ ነው የሚደርሰው። የአንተ እጅ ብቻ ነው የሚደርሰው የኔ ጌታ። የአንተ እጅ ብቻ ነው የሚደርሰው የኔ ጌታ። የአንተ እጅ ብቻ ነው።
እጅ ብቻ ነው የሚደርሰው። የማንም እጅ አይደርስም። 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 እጅ ብቻ ነው የሚደርሰው ዛሬ። ሃሌሉያ! የማንም እጅ አይደርስም። ዛሬ ያንተ እጅ ነው የሚደርሰው። አቤቱ ታምኛለሁ ስምህን። ስምህ አያሳፍረኝም። ስምህ አያሳፍረኝም። ስምህ አያሳፍረኝም። ስምህ አያሳፍረኝም። ስምህ አያሳፍረኝም። ስምህን አላፍርም። ስምህ አያሳፍረኝም። ሃሌሉያ ኢየሱስ። ሃሌሉያ፣ ሃሌሉያ። ቁጥ ቁጥ የሆነ ህይወት፣ ቁርስ በልቼ ምሳ ምን እበላለሁ ህይወት፣ አንድ ወር ከፍዬ በሚቀጥለው ምን ከፍላለሁ ህይወት፣ ዛሬ ሰጥቼ ነገ ምን እሰጣለሁ ህይወት፣ ዛሬ ከፍዬ ነገ ምን እከፍላለሁ ህይወት፣ ዛሬ በኢየሱስ ስም ከህይወታችሁ ላይ ይነሳ። ኢየሱስ የኔ ጌታ ስሙ ይባረክ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጆቿን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥተውም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ። ወደ እናንተ የሚመጣ ብቻ አይደለም፣ ዕዳችሁን የሚከፍል፣ ውለታ የምትመልሱበት፣ ለሰዎች የምትቆረሱበት፣ ለሰዎች የምታካፍሉበት፣ ለቀሪው የህይወት ዘመናችሁ ማን ነው የሚያምን ይሁን? ማን ነው የሚያምን ይሁን? ማን ነው የሚያምነው? ለቀሪው የህይወት ዘመኑ የሚሆን provision፣ ለቀሪው የህይወት ዘመን የሚሆን provision። እኔን እኮ እግዚአብሔር እንደ ሰበብ እኮ ነው የሚጠቀምብኝ፣ እንደ ምክንያት እንጂ እኔ እኮ ምንም ነኝ። ያለ እኔም መስራት ይችላል፣ በእኔም መስራት ይችላል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። በቃ ድህነትን እኮ አንዴ ከጠረገ ጠረገ ነው። ችግርን አንዴ ጥርግ አረገ። ጤናን አንዴ ከመለሰ እኮ በቃ መለሰ ነው። አንዴ እኮ ነው። አንዴ ከመጣ አንዴ መጣ። አንዴ ከመጣ መጣ ነው። በቃ እግዚአብሔር አንዴ መጣ ማለት አንዴ ከነካችሁ በቃ ለዘላለም ነው ደህናችሁ የምትቀሩት። ኢየሱስ የኔ ጌታ፣ ኢየሱስ የኔ ጌታ፣ ዙፋን ይባረክ፣ ዙፋን ይባረክ፣ ማደሪያ ለዘላለም ይባረክ። በጌታዬ በኢየሱስ ስም እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅ ትምጣ፣ እጅ ትምጣ፣ ክብር ይምጣ፣ ግርማ ይምጣ፣ ሞገስ ይምጣ። ይኸው ልጆች በፊት ናቸው። ይኸው የነገርከኝን ቃል ነገርኳቸው። ይኸው የሰጠኸኝን ቃል እምነት እንዲሆናቸው ነገርኳቸው። እግዚአብሔር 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 ተፌ ይመች ይሁን እባክህን please። ሳይ የኔ ጌታ፣ ኦ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ኢየሱስ፣ የኔ ኢየሱስ፣ የኔ ኢየሱስ፣ የኔ ኢየሱስ። እስቲ ሄሉዬ ጸልይ። ዙፋን ለዘላለም የተባረከ የተቀደሰ። እሺ ሄሉም አልተመቻትም መሰለኝ፣ አልሰማችኝም ይሆን?
ነው ያልከው ፓስተር የኑ ያልከው መስሎኝ።
አዎ አንቺን ነው። አዎ አንቺን ነው። አዎ።
እሺ፣ ጌታ ኢየሱስ ክርስቶስ ጌታ ነው። ተባረክ ፓስተር፣ ጌታ ኢየሱስ ይባርክ፣ በብዙ ተባረክ። እግዚአብሔር መንፈስ ቅዱስ በቃሉ ክብር በሰበከው በቃሉ እውነት ሕይወትህን፣ ቤትህን፣ ትዳርህን፣ ቤተሰብህን ሁሉ በጌታ በኢየሱስ ስም ይጎብኝ። ዛሬ ለእያንዳንዳችን የእግዚአብሔር ቃል መጥቷል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በዙፋኑ ላይ ለተቀመጠው፣ ለተናገረን፣ ድምፁን ለላከልን፣ የሚያበረታንን፣ የሚያጽናናንን፣ የሚያወጣንን፣ እልፍ ሽግር የሚያደርገንን፣ የሚያድሰንን፣ የሚያለመልመንን፣ እንደገና ራሳችንን በመስጠት እንድናገለግል የሚባርከንን የእግዚአብሔርን ቃል ሃሌሉያ ጌታ ስለላከልን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ፣ በዙፋኑ ላይ ለተቀመጠው፣ ለማይተወው፣ ለማይጥለው። ጌታን አገልግሎ መጣል የለም። ጌታን አገልግሎ መተው የለም። ጌታን አገልግሎ ባለ ዕዳ ሆኖ መቀመጥ የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የምናመልከው አምላካችን ትልቅ ነው። እሱን ተማምኖ፣ እሱን አገልግሎ፣ ራስን ለሱ ሰጥቶ መጣል የለም፣ መረሳት የለም፣ ባዶነት የለም። ጌታ በክብር ይመጣል ወደ እያንዳንዳችን ሕይወት። በጽድቅ ከእግዚአብሔር ሐሳብ ጋር ወግነን ወደ ቆምን ወደ እያንዳንዳችን እግዚአብሔር መንፈስ ቅዱስ በታላቅ ጉብኝት፣ በታላቅ ባርኮት ባዶነታችንን ሊሞላ፣ ሊያትረፈርፍ፣ ባዶ ማድጋችንን በዘይት እግዚአብሔር ሊያጥለቀልቅ፣ ዕዳችን ተከፍሎ እንደገና ተባርከን ለበረከት ልንሆን እግዚአብሔር ይመጣል። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ለአምላካችን ይሁን። እግዚአብሔርን ተማምኖ፣ እግዚአብሔርን አገልግሎ፣ ሕይወትን ለጌታ ሰጥቶ፣ ዘመንን ለጌታ ሰውቶ መጣል የለም። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እኔ ማለዳ ሳነብ የነበረውን ቃል አነብላችኋለሁ። ሰሞኑን በውስጤ የሞላ ከዚሁ ጋር የተያያዘ ቃል ነው። ክብር ለጌታ ለኢየሱስ ክርስቶስ ለአምላካችን በዙፋኑ ላይ ለተቀመጠው ይሁን። እግዚአብሔር አይጥልም፣ የእሱ የሆኑትን አይጥልም፣ ያገለገሉትን አይጥልም። ለስሙ ፍቅር የኖሩትን እግዚአብሔር አምላክ ይረሳ ዘንድ፣ ይተው ዘንድ፣ ይጥል ዘንድ፣ ባለ ዕዳ ያደርግ ዘንድ፣ አሳልፎ ይሰጥ ዘንድ እግዚአብሔር አመፀኛ አምላክ አይደለም። ክብር ለስሙ ይሁን። ይመጣል እንደ ቃሉ ጉብኝት ይሆንልናል። ካለንበት ነገር መውጣት ይሆንልናል።
ኢሳይያስ 40 ከቁጥር 27 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ክብር ለኢየሱስ ክርስቶስ ይሁን። አላውቅህምን? እግዚአብሔር ያውቀናል። እግዚአብሔር አይረሳም ወገኖቼ፣ እግዚአብሔር አይጥልም። እግዚአብሔር በፊቱ የምንጮኸውን ጩኸት ይሰማል። አላውቅህምን? አልሰማህምን? እግዚአብሔር አምላክ የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እግዚአብሔር አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ሃሌሉያ! ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝትም ፈጽመው ይታክታሉ፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ክብር ለኢየሱስ ይሁን። እንደገና ይጎበኛሉ። እንደገና ባዶ ማድጋቸው በዘይት ይሞላል። እንደገና ብርታት ይሆንላቸዋል። እንደገና ኃይል ይሆንላቸዋል። እንደገና መታጠቅ ይሆንላቸዋል። እንደገና እንደ ንስር ጉልበታቸው ይታደሳል። ነገራቸው ሁሉ ይታደሳል። በከፍታ ይወጣሉ፣ ይሄዳሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። እግዚአብሔር ሊያደርሳቸው ወዳቀደውና ወዳሰበው ሁሉ መድረስ ይሆንላቸዋል። እነማ? እግዚአብሔርን የሚፈሩ፣ እግዚአብሔርን በመተማመን የሚጠባበቁ፣ ከጽድቅ ከእግዚአብሔር ሐሳብ ጋር ወግነው የቆሙ፣ ሕይወታቸውን ለእግዚአብሔር የሰጡ። ብላቴኖች አይደክሙም የሚባሉ ብርቶች ናቸው፣ ሮጠው አይጠግቡም የሚባሉ ብላቴኖች እነሱ ይደክማሉ፣ እነሱ ሊወድቁ ይችላሉ። ጎበዛዝት የተባሉ ብርቶች ናቸው፣ ጎረምሶች ናቸው፣ ጉልበት አላቸው የተባሉ እነሱ እንኳን ጉልበታቸው ሊከዳቸው ይችላል። ሊወድቁ ይችላሉ፣ ሊደክሙ ይችላሉ። ግን የማይደክሙ፣ ግን የማይወድቁ፣ ቢወድቁ እንኳን የሚነሱ፣ ባዶ ቢሆኑ እንኳን ባዶ ሆነው የማይቀሩ፣ ባዶ ማድጋቸው የሚሞላ፣ ዕዳቸው የሚከፈልላቸው፣ ከእግዚአብሔር የጽድቅ ሐሳብ ጋር ወግነው የቆሙ፣ ዘመናቸውን ለእግዚአብሔር ሰጥተው የሚኖሩ፣ እግዚአብሔርን በመተማመን፣ እግዚአብሔርን ተስፋ በማድረግ ሕይወታቸውን፣ ቤታቸውን፣ ትዳራቸውን፣ ልጆቻቸውን፣ ነገራቸውን ሁሉ ለሱ ሰጥተው በመታመን ከጽድቅ ሐሳቡ ጋር ወግነው ጌታን የሚያገለግሉ እነሱ አይወድቁም፣ እነሱ አይከስሩም፣ እነሱ ለባለ ዕዳ ታልፈው አይሰጡም። ነገር ግን ይለመልማሉ፣ ነገር ግን ይታደሳሉ፣ ነገር ግን ይበረታሉ። ነገር ግን ከወደቁበት እግዚአብሔር ያነሳቸዋል፣ ከተረሱበት እግዚአብሔር ያስታውሳቸዋል፣ እንደገና በከፍታ ያወጣቸዋል። የምናመልከው አምላክ ያገለገሉትን የሚጥል አይደለም። ለባለዕዳዎች ታልፈው አልተሰጡም። ባሌ ባሪያህ እግዚአብሔርን ይፈራ እንደነበረ ታውቃለህ፣ ያገለግለው እንደነበረ ታውቃለህ ብላ አልቅሳ አልቀረችም። እግዚአብሔር ጎበኛት። ዛሬም ይመጣል። እግዚአብሔር ይጎበኘናል። ዛሬም ያበረታናል። ዛሬም ካለንበት ነገር ያወጣል። ዛሬም ዕዳችን ይከፈላል። ዛሬም ባዶ ማድጋችን ይሞላል። ዛሬም እግዚአብሔር ያትረፈርፈናል። ሃሌሉያ! የምናመልከው አምላክ ታላቅ ነው። የምናመልከው አምላክ ድንቅ አድራጊ ነው። የምናመልከው አምላክ ብድራትን ቆጥሮ በእጥፍ ድርብ በብዙ አትረፍርፎ የሚከፍል አምላክ ነው። ክብር ሁሉ ለጌታ ለአምላካችን፣ በዙፋኑ ላይ ለተቀመጠው ለእግዚአብሔር ክብር ይሁንለት። እናመሰግንሃለን። በእውነት እናመሰግንሃለን። እግዚአብሔር እናመሰግንሃለን። አምላካችን ድንቅ ነህ። ድንቅ፣ በእውነት የማትገመት፣ እንዲህና እንደዚያ ነህ ተብለህ የማትወሰን፣ እንዴት እንደምታድን የምታውቅ፣ እንዴት እንደምትመጣ የምታውቅ፣ እንዴት ባዶነትን በሙላት እንደምትለውጥ የምታውቅ የዘላለም አምላክ እግዚአብሔር፣ ማስተዋል ጥበብህ የማይመረመር፣ እውቀት ችሎታ የማይመረመር፣ ሁሉን ታደርግ ዘንድ ቻይ የሆንክ፣ በሰማይና በምድር ሙሉ ስልጣን ያለህ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ቅዱስ ስምህን እንባርካለን። ዛሬ እግዚአብሔር ሆይ በቃል ወደ እያንዳንዳችን ስለመጣ፣ መጎብኘት ስለሆነልን፣ ካለንበት ነገር በእውነት መንፈስ ቅዱስ መውጣት ስለሆነልን የዘላለም አምላክ ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን፣ ክብርን እንሰጥሃለን። የዘላለም ቅዱስ እግዚአብሔር አንተ ታማኝ ነህ፣ እንደ ቃል የምትሰራ ነህ። የዘላለም አምላክ ቅዱስ እግዚአብሔር ሆይ አንተ ዕዳን ልትከፍል ኬት አመጣለሁ አትልም። አንተ የሁሉን ዕዳ ትከፍላለህ። ባዶነትን በሙላት እግዚአብሔር ትቀይራለህ። ከቤተ መዛግብት ጠርተህ ታመጣለህ። አንተ ወጀቡ ንፋሱ ሳይቀር ይታዘዝልሃል። ይሁን ይሁን ስትል በቃል ይሆንልሃል። እግዚአብሔር አምላካችን እናመሰግንሃለን፣ እናከብርሃለን። ወደ እያንዳንዳችን ስለመጣ፣ ወደ ጓዳ ጎድጓዳችን ስለመጣ፣ ስለተመለከትከን መንፈስ ቅዱስ ቃሉላ ከፈወሳቸው ተብሎ እንደተጻፈ፣ ከመከራቸውም አዳናቸው ተብሎ እንደተጻፈ ዛሬ ቃል ሊፈውሰን ስለመጣ፣ ዛሬ ቃል ሊያድነን ስለመጣ፣ ዛሬ ቃል ካለንበት ሁኔታ ሊያወጣ ስለመጣ፣ ዛሬ ባዶነታችንን በሙላት ሊቀይር ቃል ስለመጣ የዘላለም አምላክ ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። የዘላለም ቅዱስ እግዚአብሔር ሆይ ስለ ባሪያ ስለ ፓስተር መርከቡም እናመሰግንሃለን። አንተ እየተጠቀምክበት ስላለ የዘላለም አምላክ መንፈሱ ከአንተ መንፈስ ጋር ዕለት ዕለት